ወይ ጉድ! የሴቶችን ተገላገልን ስንል የወንድ ቀናተኛ መጣ። አብርሽ አስጠላይ፣ ደበረኝ፣ ቀፈፈኝ። ዩቲዩብ ላይ የሚሰራውና በአካል ስታገኙት አንድ አይደለም። እና ምን ይጠበስልህ? ምን ያርግህ? ድሮስ ከአንተ ጋራ ምን ሊሰራ ነበረ እንዴ? ቸሩ አናቅህም እንዴ? አረ ስርዓት ያዝ። ሰላም ቤተሰቦች እንዴት ናችሁ? ዛሬም ከች ብያለሁ። ከች ስልላችሁ በመጀመሪያ ሩታና አብርሽ እንኳን ደስ አላችሁ። 200,000 ገብተዋል። ሩታ ስመጣ 50,000 ነበር አብርሽ እንደምታውቁት። ግን ሩታ ከመጣች በኋላ 7 ወር ባልሞላው ጊዜ 150,000 ሰዎችን አፍርታለች ማለት ነው። አድናቂዎቿና ወዳጆቿ በጣም ደስ ብሎኛል። እነሱም በጣም ተደስተው አክብረዋል ማለት ነው። እንኳን ደስ አላችሁ። ገና ከዚህ በላይ አንድ ነጥብ ትገባላችሁ የእኔ ውዶች ሱሶቼ ማለት ነው። እውነት ሩታ በጣም ደስ ብሎታል። ደስ ከማለቱ የተነሳ ደግሞ አብርሽን ራሱ surprise ያደረገችው እሷ ናት። ከዚህ በፊት በጣም ስጠብቅ ነበረ፣ 200,000 መቼ ነው የምንገባው ብላ ሲናፍቃት ነበር። ገብታለች። እንደተመኘችው አልቀረችም ንግስቷ ማለት ነው። እና እንግዲህ በሚያምር ሁኔታ ደመቅመቅ አድርገው ገና ያከብሩታል። ያው 200,000 ሲገባ አንድ የመጨረሻዋ subscribe ስመጣ ነው እንጂ ያከበሩት ገና ከዚህ በላይ በደንብ ይከበራል። ቤተሰቦች ማለት ነው። የእነሱ ደስታ ለሁላችንም ደስታችን ነው። ነገር ግን የሴቶቹን የቤተሰብ ምናምን እንደዚህ በእነሱ ላይ የሚያሰሩት የሚመቀኙትን ትንሽ ዝም አሉ ስንል እኔ ግራ የሚገባኝ በአብርሽና በሩታ ላይ ሁሉ ጊዜ ሰው የሚነሳው ምን አስቦ ነው? እኔ እኮ ግራ ገባኝ። አሁን ደግሞ እንግዲህ ቸርነት ከች ብሏል። አብርሽ ጋር አንድ ቀን ሄጄ ቡታጅራ ሄጄ አጋጣሚ ከሩታ ጋር ሆኖ አገኘሁትና አለ። መጀመሪያ ግን ይኸው አብርሽን ዝቅ ሲያደርግ ማለት ነው። ከዚህ በፊት የዛሬ አስራ ምናምን ዓመት እኛ ዩቲዩብ ላይ በደንብ ስንሰራ አብርሽ ገና ሳይታወቅ ኤተም ቢጋ ወይንም ለሙጋ ሲሰራ አውቀዋለሁ፣ እንደዋወል ነበረ። ከዛ በኋላ ግን አለ በዛን ሰዓት በነገራችን ላይ ስነግራችሁ ማለት ነው famous ኦቹ ሰው አያስጠጉም ነበር። አያስጠጉም፣ ምንድነው ድርሽ አያደርጉም። ለምን እኛ ስንከታተላቸው አልነበር በዛ ሰዓት? እና አብርሽ እና ማርኪ ጀማሪ በነበሩበት ሰዓት እነኚህ famous famous የሆኑት አብረው ነበር የሚሰሩት። ያው ለሙ famous ስለሆነች ነው እንጂ ወንድሞቿን ያፈመሰችው በነቸሩ እነ ቶፊቅ በነበሩበት ሰዓት ላይ ማለት ነው። በጭራሽ አያስጠጉም ነበረ። እና ምላችሁ ፈልጌ ነው ቤተሰቦች በዛን ሰዓት ማለት ነው፣ ይቅርታ በር ልዘጋ ብዬ ነው። እና በዛን ሰዓት ማለት ነው ምላችሁ ፈልጌ ነው እነሱ አያስጠጓቸው ነበር። አሁን በድንገት ቡታጅራ ሄደና ከዛ አገኘው አብርሽና ሩታን ሰላም ምናምን ሲላቸው ሰላም አሉት፣ በስርዓት አከበሩትኝ። ቪዲዮ እየሰሩ ነበረ። ምን ያርጉ ከዛ በላይ? እና አብርሽን በዛን ሰዓት የሆነ ጣል ጣል አደረገው። እዛ ቴምቢ ጋር ሲሰራ ነበር የማቀው ምናምን። አሁን ግን በአካል ሳገኘው ምሳ ልጋብዛችሁ ስለው አለ ቪዲዮ እየሰራ ነው አለኝ ብሎ ግን ከዛ በኋላ ምን አለ? ለምን አላከበረኝም? ለምን አልተንከባከበኝም? ቡታጅራ ሄጅ እንደዛ እኮ ነው ቅናቱ። ወይኔ የወንድ ቅናተኛ ደግሞ ሲያስጠላ እንደው የሴቱስ ይሻላል። እና ከዛ በኋላ እንግዲህ ምንድነው ዩቱብ ላይ መጥቶ አብርሽ ደበረኝ፣ አስጠላኝ፣ ቀፈፈኝ። ኧረ እባክህ ተው እንጂ 200,000 የሚያደንቀው የሚወደው ሰው አለ። አንተን ደበረህ አልደበረህ፣ ቀፈፈህ አልቀፈፈህ ምን አገባኝ። እና ግን እኔ ግራ አይገባኝ የሩታ ቤተሰቦች ዝም ሲሉ ደግሞ እነኚህ ዩቲዩብ ላይ የሚሰሩ ሰዎች እነሱን ማጥላላት ዝቅ ከፍ ማድረግ እንዴ! ዩቲዩብ ላይ የምታያቸው ሁሉ ሰዎች አንድ አይደሉም። ማለት ዩቲዩብ ላይ ያለው ስብዕናቸውና እንደዚህ ስታያቸው የተለያየ ነው። የሚያጭሱ የሚቅሙ። አረ ሰውዬ ተውተው፣ በስራ ታመህ ከሆነ ታከም። እኔ የምመክርህ እንደዛ ነው። እና ሰውን አታጥላላ፣ ከፍ ዝቅ አታርግ። ቪዲዮውን ካየኸው አብርሽ በጣም እጠልሃለሁ፣ በጣም ቀፈፍከኝ አይባልም። ደግሞ የሰው ልጅ እንደዚህ ላይ እንዲ አንተ ገና ቡታጅራ ሄጃለሁና ወይ ካልጋበዘኝ ወይ ምሳ ካላበላይ ብለህ እንደዚህ የምትለው ምን ማለት ነው? እነሱ ቪዲዮ እየሰሩ ነው፣ አለቀ። ቪዲዮ እየሰሩ ደግሞ ሌላ ሰው እንዲገባ አይፈልግም። እንደ ማንም ሰው አይፈልግም። እኔ ቪዲዮ እየሰራው የሆነ ሰው ከመጣ ሀሳቤ ሁሉ ይሰረቃል። ልክ እንዳሁኑ በር ልዘጋ ስለ ሀሳቤ እንደተሰረቀው ሁሉ ማለት ነው። እና ሌላ ጊዜ ከፈለገ አገኘሃለሁ ብሎሃል በክብር። ከዛ በላይ ምን ያርግ?
ሰውን ለማጥላላት መፈለግ ምን ማለት ነው? እውነት ነውር ነው። በጣም ነው የሚያስጠላው። ለማኑ አብርሽና ሩታ ወደፊት አይችልም ሲሉ ችዬ ተገኝቻለሁ ማለት በቃ የተለያየ ደስ የሚል ነገር ጋብዟችኋል ለእናንተ ለምቀኞች ማለት ነው። እና ከዚህ በኋላ ግን በእንደዚህ ሁኔታ ባሰራ መልካም ነው። እኔ እንደ ራሴ ማለት ነው፣ ለራሴ ይጠቅመሃል። ቤተሰብ ማፍራት ከፈለግ እነሱን ከፍ ዝቅ አታርክ። ሰምተሃል? እኔም አንዷ ለእነሱ ተቆርቋሪ ከጎናቸው ቋሚ ነኝ። ሰምተሃል? እና ቤተሰቦች ትንሽ ገርሞኝ ነው ማለት አወራሩ እንዴ ሰው የሰው ልጅ እንዴት እንደዚህ በእንደዚህ ያህል ያጣጥላል? የምን ክፋት ነው? እና ለማንም እነሱ ማንን የማይሰሙ ህይወት ይቀጥላል። እንዲያውም ጭራሽ ቀጣይ ላይ ሩታን በዶላር ነው የማስተኛትኝ፣ ዶላር ላይ አስተኛታለሁ ብሏል። ታያለህ ደግሞ ስተኛና አንድ ነጥብ ላይ ጠብቃቸው። እሺ አንተ ቦታ ነህ፣ እነሱ በአጭር ጊዜ አድገዋል። ቤተሰቦቼ ወደ ቀጣይ ስመጣላችሁ ማርኪ ትናንትና ማለት ነው። በነገራችን ላይ በነ ሩታና በነ አብርሽ ተደስቼ የሆነ ቦታ ራሴ ፈታ ላረግ ሄጄ ይህን 2 ቀን ጠፍቼ ነው የቆየሁትኝ እና ማርኪ ቤቲ ማለት ነው ሄሉዬ እግሯ ወጣ ሲል እንዴት ነው ተከታትላ የተመለሰችው? በጣም እየገረመኝ ነበር የምር። ከዛ የአክስት ልጅ ምናምን ሲባል ትንሽ ተረጋጋውኝ እንጂ ማርኪና ሄለን አንድ ላይ ተመልሰው አይሆኑም የሚለውን ቃል እየሰማው ግን ማመን አቅቶኛል። እኔ የአክስት ልጅነቷ ለኤፊ ብቻ ይመስለኛል። እና ምን አስባ ነው በጣም ይዋደዳሉ አብረው አደግ ናቸው ምናምን ብሏል ኤፊ። እና ምን አስበሽ ነው ቤቲ ግን የሄለን እግር ወጣ ሲል አንቺ ከች ያልሽው? እና እኔ ግራ ገባኝ። እናንተ የሆነ እኔ እንደምታውቁት ትንሽ ተጠራጣሪ ነገር ነው፣ በተለይ ደግሞ ለምወዳቸው ሰዎች። እና ለማንም ምችት ይበላችሁ፣ ይመቻችሁ። ሌላ ነገር ምንም ልል አልችልም። ማርኪ ወደ ድሮ ማንነት ቀስ ያህል እንደምትመለስ ተስፋ አረጋለሁ። ከነ ብሩኬ ከነ ኤፊ ዊናንም እንደዚሁ ቀላቅለው፣ ምክንያቱም ጓደኝነት ይቀጥላል በመካከላችሁ በአንተና በሄሉ ያለው ባይሆንም ይቀጥላል። ልትታረቁም ትችላላችሁ። ምን ይታወቃል፣ የአንድ ሀገር ሰዎች ስለሆናችሁ። ዛሬ ደግሞ ሄሉዬ ከች ትላለች። ከች የምትለው በዊና አዩላችሁ ቤተሰቦች ሊታረቁም ይችላሉ ስል የሆነ የሆነ ሰዎች እንዳይከፋችሁ፣ ልጆቹ ሲረሱት አንቺ እንዴት ነው የምታስታውሹ ምናምን እንዳትሉ። ለምን ብትሉ ነገሮች ይቀየራሉ። አሁን ሄለን በማንም ዩቲዩብ ላይ አልመጣም ብላ ነበረ። ዊናም ደግሞ ተናግሯል። ሄለን በማንም ዩቲዩብ ላይ አትመጣም ብሎ ተናግሮ ነበር አይደለም? አሁን ይሄው ሄለን ዛሬ ማታ ትከሰታለች። አያችሁ አይደል ነገሮች እንዴት እንደሚቀየሩ። እና ስለዚህ ከማርክም ጋር ትታረቃለች ብዬ አስባለሁ። እውነት ለመናገር ማለት ነው። ዩቲዩብ ላይ አልመጣም ያለችው ሄለን ልትመጣ ነው ዛሬ፣ ጠብቋት። እንደዚሁም ቲክቶክ ላይ ደግሞ ምርጥ ምርጥ ፎቶች post እያደረገች ነው እና ነገሮች ይስተካከላሉ ብዬ ተስፋ አደርጋለሁ። ማርክም እንዳረሳት ይቅርታ ያስታውቅበታል። ለምን ትናንት ቪዲዮ ላይ ራሱ ነገሮችን አንስቶ ነበረ። ስለዚህ ነገሮች ተስተካክለው አብረው ይሆናሉ ብዬ ተስፋ አደርጋለሁ። ሀይሚና ብሩክ የሚከሰታሉ። ፍቅራቸውን ከካሜራ ጀርባ ቢኮመኩሙም ግን ዛሬ ከች ከንቦ እንልላቸዋለን ብለዋል። እኛም ደግሞ በጉጉት እንጠብቃቸዋለን። Welcome ብለን ሞብዬ እንኳን አደርሳችሁ ብያለሁ። የመላ የእስልምና እምነት ተከታዮች ፍቅር ይዞኛል ብሏል። ፍቅረኛ ግን አስተዋውቀኝ ጠፍታበታለች። እናንተ እናፋርገው እንጂ ፍለጋ ፍለጋ በሚለው ማለት ነው። ለማኑ ቤተሰቦች ሰላማችሁ ብዝት ይበል። Bye bye።